ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንግዲህ በአንድ አዲስ የቴክኖሎጂ መረጃ ተገናኝተናል። ይሄ ምንድን ነው? ከ thumbnail ኡ ላይ እንዳያችሁት የስልካችን ባትሪ እንዴት እስከ 52 ሰዓት ከዛም በላይ በየስልካችሁ መጠን እንዴት መቆየት እንደሚችል ነው ማሳያችሁ። ምንም አይነት application አንጠቀም፣ ስልካችን ላይ ብቻ አንድ setting በማስተካከል እንዴት እንደዛ ማድረግ እንደምንችል አሳያችኋለሁ። ግን እዚህ ጋር አንድ ልትረዱት የሚገባው ነገር አለ። የስልካችን ባትሪ የተሰራበት capacity አለው። ለምሳሌ 5000 milliamp hour አለ፣ 1500 አለ። እኛ ዛሬ የምናደርገው ሙሉ አቅሙን እንዲጠቀም እንጂ ካለው capacity በላይ እንዲጠቀም ማድረግ አንችልም። ምክንያቱም ካለው capacity በላይ ከየትም ሊያመጣ ስለማይችል፣ ያለውን ግን ሙሉ በሙሉ እየተጠቀመ ካልሆነ ስልካችሁ ቶሎ ቶሎ ይዘጋል ማለት ነው። በተለይ touch ከሆነ ደግሞ ቶሎ ቶሎ የሚዘጋ ከሆነ ያለውን አቅም ሙሉ በሙሉ እየተጠቀመ አይደለም ማለት ነው። ምክንያቱም በብዛት የ touch ስልኮች ባትሪዎች ሲሰሩ በጣም ከፍ ያለ power ነው የሚሰጣቸው። So እኛ ዛሬ ሙሉ ኃይሉን ተጠቅሞ እስከሚችለው ድረስ ማቆየት እንዲችል እናደርገዋለን። ዛሬ እስከ መጨረሻ ከተከታተላችሁኝ እናንተም የስልካችሁን ባትሪ እንዲቆይ ማድረግ ትችላላችሁ ማለት ነው። ወደ ቪዲዮ እንገባለን። Like፣ subscribe፣ share ማድረጋችሁ እንዳትረሱ። So መጀመሪያ ምንድን ነው የምናደርገው? ምንም አይነት application አናወርድም። እንደነገርኳችሁ setting ላይ እንሄዳለን። Setting ላይ ከሄድን በኋላ እንደዚህ በሚመጣልን ወቅት መጨረሻ ላይ እንሄዳለን። ከዛ about phone የሚል አለ። About phone ከገባን በኋላ እዚህ ጋር battery information የሚል አለ። እዛ ውስጥ ትገባላችሁ። ከዛ እዚህ ጋር battery capacity ውን ታያላችሁ። አሁን እዚህ ጋር 5000 milliamp hour ይላል። So ያንን ሙሉ እየተጠቀመ ከሆነ እንደሚባለው ረጅም ሰዓት ይቆያል። አሁን እዚህ ጋር እያለኝ ያለው 46% ነው ያለው። So 11 ሰዓት ከ41 ደቂቃ ይቆያል ይለናል። ይሄንን እውነት እንዲያደርገው ለ11 ሰዓት ከ41 ደቂቃ እንዲቆይ ዛሬ እንደዛ ነው የምናደርገው። So ድጋሜ about phone ውስጥ እንመለሳለን። ከዛ software information ውስጥ ትገባላችሁ። እናንተ ጋር ፊት ለፊት ሊኖር ይችላል። Build number የሚለው ነው የምንፈልገው። እናንተ build number የሚለውን ትፈልጉና ትነካኩታላችሁ። ከዛ developer mode has already been turned on ይላል። ከዛ እንደዛ ካለም በኋላ ከ about phone ትወጣላችሁ። መጨረሻ ላይ developer option የሚል ይከፈትላችኋል። እሱን option ውስጥ ሄዱና እዚች ጋር off ከሆነ on ታደርጉታላችሁ። ከዛ እዚች ጋር ነው እንግዲህ አንዳንድ ስራዎችን የምንሰራው። Search ማድረጊያው ላይ እንሄድና background ብላችሁ ጽፋላችሁ። እዚች ጋር background ብላችሁ ስትጽፉ እዚህ battery and device care ውስጥ background usage limit የሚል አለ። መጀመሪያ ይህንን ነው የምናስተካክለው። ከዛ እዚች ጋር limit battery usage for apps that you don't use often ይላል። So እዚች ጋር ምን እንደምናደርገው sleeping apps የሚል አለ እና deep sleeping apps የሚል አለ። Deep sleeping apps የሚለው ውስጥ እንገባለን። ከዛ እዚች ጋር በብዛት ማትጠቀሟቸውን application ኖች ትመርጣላችሁ ማለት ነው። ለምሳሌ ይሄኛው ልንካው። ከዛ application ኑን ከነካችሁት በኋላ እዚህ ጋር ባትሪ የሚል setting አለ። እሱን ትነኩታላችሁ። ከዛ እዚች ጋር unrestricted፣ optimized እና restricted የሚል አለ። እዚች ጋር unrestricted ካደረጋችሁት allow this app to use battery in the background without restriction፣ ያለምንም ገደብ ከጀርባ ከ background ላይ run እያደረገ ባትሪ እንዲጠቀም ትፈቅዱለታላችሁ ማለት ነው። This may reduce your battery life። እዚች ጋር እንደምታዩት የባትሪ አቅማችሁ ሊቀንስባችሁ ይችላል። እዚህ ጋር ደግሞ restricted፣ optimized የሚለው ደግሞ based on your usage of the app, recommended for most apps። እዚች ጋር optimized ላይ ታደርጉታላችሁ። Restricted ላይ ካደረጋችሁት restrict battery usage while this app is running the background, this may not work as expected and notifications may be delayed። እዚች ጋር notification ኖችን ቀስ ሊያደርግባችሁ ስለሚችል እናንተ optimized የሚለው ላይ ታደርጉታላችሁ። ብዙ የማትጠቀሙትን application ኖች እንዲህ እየመረጣችሁ እንደዚህ ታደርጋላችሁ ማለት ነው። ሁለተኛው setting ደግሞ ላሳያችሁ። Background የሚለውን ድጋሚ search ታደርጉና እዚህ ጋር developer option ውስጥ background process limit የሚል አለ። እሱን ትነኩታላችሁ። ከዛ background process limit የሚለው ጋር ትሄዱና at most two processes የሚለው ላይ ታደርጉታላችሁ።
ከዛ እንዲህ በምታደርጉበት ሰዓት background ላይ run የሚያደርጋቸውን application ኖች ይቆጥባል ማለት ነው። So ይሄን አድርጋችሁ ባትሪያችሁ ሙሉ አቅሙ እንዲጠቀም ማድረግ ትችላላችሁ። እስከዚህ ድረስ ስለተከታተላችሁ አመሰግናለሁ። Like፣ subscribe፣ share ማድረጋችሁ እንዳትረሱ። ለጓደኞቻችሁም share ማድረጋችሁ እንዳትረሱ። ደህና ሁኑ።